የአፍሪካ ህብረት ዋናው አደራዳሪ እሳቸው ማለት ነው ኦሉሴጉን ኦባሳንጆ የባያፍራን አመፅ ያከሸፉ ሰው ናቸው። ስለዚህ ባያፍራና የህወሀት እንትን ተመሳሳይነቱ በጣም እንትን ነው እና ትግራይን ወደ የምስራቅ አፍሪካ ቢያፍራ የማድረግ ዝንባሌ ነው ያለው ይሄ ጦርነት ስታየው። እና እኒህ ሰው በዛ ሁኔታ ውስጥ እንግዲህ ያው የራሳቸው memory አለ። አደራዳሪዎች ብዙ ጊዜ ያው side ይይዛሉ። Side የሚይዙት ከራሳቸው አጀንዳ ተነስተው ሊሆን ይችላል ወይም ከስብዕናቸው። So ይሄ ነገር ያው እንትን ስለሚያደርጋቸው፣ ሌላው የኡሁሩ ኬንያታ አደራዳሪነት በኢትዮጵያ መንግስት ደረጃ የሚፈልግ አይመስለኝም። ምክንያቱም የኢትዮጵያ መንግስት በራሱ term ደግሞ ይፈልጋል። AU በቂ ነው ብሎ ነው የሚያስበው። ይሄ trend መቀጠል አለበት። ይሄ መሸራረፍ የለበትም። ዛሬ እዚህ ጋር ካፈረስነው፣ የ AU አቅም እዚህ ጋር ከነካካነው፣ ነገ ደግሞ ሌላ ሀገር ያንን trend ይከተልና እንዴ ኢትዮጵያና ትግራይ የትግራይ ኃይሎች የተደራደሩት AU ብቻውን ስላልቻለ እነንትና ተጨምረው ነው የሚል precedence ይፈጥራል። ስለዚህ ይሄ precedence እንዳይኖር እዚህ ጋር principle ኡ ጸንቶ መኖር አለበት። AU ም ጠንካራ ያው ኤርትራ ውስጥ ብሔራዊ ውትድርና መደበኛ አገልግሎት ነው እና ማንኛውም ወጣት እየሄደ ለ6 ወር እየሰለጠነ በየተመደበበት ቦታ ሆኖ ሀገሩን ያገለግላል። ከዚህ ሁሉ በላይ ግን ኤርትራውያን ለሀገራቸው ያላቸው ስሜት በጣም ጠንካራ እና በእንዲህ አይነት ጉዳይ ላይ አንድ ላይ መቆም እንትን አላቸው። Strength ኣቸው ነው እስካሁንም ጸንተው እንዲቆዩ ያደረጋቸው። እንደሌላ ሀገር ቢሆን ኤርትራ ልትሰባበር ትችል ነበር እና ያ እንትን አላቸው ለሀገራቸው ያላቸው አቋም፣ እንደገና ደግሞ የውስጥ ልዩነታቸውን በአንዴ ዘግተው በተሻለ ሁኔታ የማመዛዘን ነገር አለ።
በአንድ ላይ መቆም።
የማመዛዘን even ሁኔታዎችን አይተው አሁን ከኢትዮጵያ ጋር ያላቸውን ግንኙነት ራሱ በፋይዳ ነው የለኩት እና እንደ ታሪክ ከሆነ ኢትዮጵያና ኤርትራ ጠላቶች ነው መሆን የነበረባቸው። ግን እንግዲህ ኤርትራውያን አካባቢ ያለው ሚዛናዊ እንትን ያደፋው ኢትዮጵያን ይዘን ይህንን ጠላት ማስወገድ አለብን። ኢትዮጵያ ችግራችን አይደለም፣ ችግራችን ህወሓት ነው። ኢትዮጵያ የአልጀርስን ስምምነት ካከበረችልን ከዚህ የበለጠ የምንፈልገው ነገር የለም። ይሄ ተግባራዊ እንዳይሆን ግን እየከለከለን ያለው፣ ወደፊትም ደግሞ ለኤርትራ ስጋት የሆነው፣ ታላቋን ትግራይ መሰረታለሁ እያለ አፍንጫችን ስር ሆኖ የሚደነፋው፣ እንደገና ትግርኛ ተናጋሪዎቹን ከትግራይ ጋር እገነጥላለሁ፣ ኤርትራ የምትባል ሀገር መኖርም የለባትም፣ በስህተት የመጣች ነው። ብዙ ትርክቶች አሉ በህወሓት ደጋፊዎች በኩል የሚወሩና ይህን ሁሉ ያውቁታል። ስለዚህ against all these odds ኤርትራውያን አንድ ላይ ቆመው ይዋጋሉ እና በመሳሪያም ተዋግተው ያሸነፉበት ጊዜ አለ። ያለ መሳሪያም ደግሞ በአነስተኛ limited resource ብዙ ፈተናን face ያደረጉ ህዝቦች ናቸው እና በዚህ ደረጃ ህወሓት
ፈተና
የሚሞክረው አይመስለኝም።
ባለፈው ፕሮግራም ላይ አንድ ተመልካች ጥያቄ ጠይቆ ነበር። ለአንተ ሁሌም ጠይቁ እንላለን። አሁን ተመልካቾች መጠየቅ ትችላላችሁ። የኢትዮጵያና ኤርትራ ግንኙነት ወደፊት ምን መልክ መኖር አለበት? እዛ ላይ እንደው ኦሃድ ሀሳቡን ብሰማ የሚል ዳንኤል ምናምን የሚል ካልተሳሳትኩኝ አንድ ተመልካች ጠይቆ ነበር።
ቀደም ብለህ ብትነግረኝ አስቤበት መጣ ነበር።
አይ ድንገት እኔም አስታውሼ።
እንግዲህ ምንድነው በኢትዮጵያና በኤርትራ መካከል ያለው መልካም ጉርብትና ነው መሰረታዊ እንትናቸው። አሁን ብዙ ጊዜ የፖለቲካ ፎርሙላ ሁለቱን ሀገሮች ጥሩ ጉርብትና እንዲኖራቸው የሚያደርግ ወይም ደግሞ ከዚህ የተሻለ መቀራረብ ያለበት የፖለቲካ ፎርሙላ ዜጎቻቸው develop ማድረግ አለባቸው። አሁን ግን በጦርነት ላይ ሆነ እሱን develop አድርጎ የሚያይ ሰው ያስፈልጋል። የሚታሰብም ቢሆን ሰዎች ወጥተው የሚናገሩበት ጊዜ ላይሆን ይችላል። እኔ እንደ አንድ ግለሰብ ብትጠይቀኝ በኢትዮጵያና በኤርትራ መካከል ጥሩ ግንኙነት ቢኖር ለኢትዮጵያ ጥቅም አለው ብዬ ነው የማስበው። ብዙ ጊዜ እናገረዋለሁ። የኤርትራ ለኢትዮጵያ ትልቅ አቅም ነች፣ ትልቅ በረከትም ነች። አጠቃቀሙን ካላወቅንበት ግን curse ልትሆን ትችላለች። ለምንድን ነው? ምክንያቱም እኛና ኤርትራውያን በጣም እንተዋወቃለን፣ በጣም እንግባባለን። ስነ ልቦናችን፣ ፖለቲካ ባህላችን፣ እንደገና በታሪክ ደግሞ ያሳለፍነው የአብሮነት ጊዜ አለ፣ የጦርነት ጊዜ አለ፣ የመለያየት ጊዜ አለ። አሁን ደግሞ አንድ ላይ ቆመን የጋራ ችግሮቻችን አንድ ላይ እየፈታን ያለንበት ሁኔታ አለና ይሄ ኤርትራን ከአካባቢው ካሉት አገሮች በላይ ልዩ ቦታ ያሰጣታል፣ በተለይ ከኢትዮጵያ perspective ማለት ነው። ይሄ ማለት ምንድን ነው? የኤርትራ መንግስት ፓርቲ ከነበረበት ጊዜ ጀምሮ በኢትዮጵያ ፖለቲካ ውስጥ involvement አለው። በተለይ ደግሞ በድሮ ጊዜ የነበሩትን የፖለቲካ ፓርቲዎች like ኦነግ፣ ህወሓት ራሱ እና አንዳንድ ሌሎች ፓርቲዎችን በማገዝ፣ በማሰልጠን፣ በማስተማር ለፖለቲካዊ ብቃት እንዲያድጉ ለማድረግ እነ ኦነግን ማለት ነው። So ይሄ ቀላል አቅም አይደለም። Because ሱዳኖች ይሄን ማድረግ አይችሉም። ማድረግ ይችላሉ፣ በተወሰነ መልኩ ረድተዋቸዋል። ህዝባዊ ግንባርንም ወያኔም ይረዱ እንደነበረ ይታወቃል። ግን የኤርትራ ልትሰጥ የምትችለው ነገር ከሱዳን ጋር ሲነጻጸር በጣም ከፍተኛ ነው። ይሄ ስጋታዊው area ነው። የጥቅሙን area ካየኸው ደግሞ ኤርትራውያን እንግዲህ አንደኛ ወገኖቻችን ናቸው። ስነልቦና መናበባችን አንድ ነው። ኢትዮጵያ ውስጥ ኤርትራውያን invest ቢያደርጉ፣ ኢትዮጵያውያን ኤርትራ ውስጥ invest ቢያደርጉ፣ የባህር በር አጠቃቀም ላይ የተሻለ ቀመር ተፈጥሮ በዛ ውስጥ ኢትዮጵያም የተሻለ ተጠቃሚ የምትሆንበት፣ ኤርትራም compensated የምትሆንበት ይሄንን ነገር እና እዛ ላይ ቢታሰብ ጥሩ ነው። መሰረታዊ የሆነ ጥላቻ እንደሌለ አሁን ታይቷል። በህዝቡ መካከል ያለው መከባበር፣ መዋደድ፣ መተሳሰብ አንድ ነገር አሳይቷል። አንድ ችግር ሲመጣ አብሮ መቆም የሚችልበት ታሪክ ነው የተፈጠረው። ቀላል አጋጣሚ አይደለም። ህወሓት አንዱ ከፈጠረው፣ በራሱ ላይ ከፈጠረው ችግር አንዱ ኢትዮጵያና ኤርትራን አንድ ማድረጉ ነው በዚህ እንትን ላይ። እና ይሄ ወደፊት ደግሞ strategically ከኤርትራ ጋር ስለሚኖረን ግንኙነት መንግስት ቁጭ ብሎ ጥናታዊ ነገር ማድረግ አለበት። ምክንያቱም ወደኋላ መመለስ የለብንም። ስንት ጊዜ እንዋጋለን? ስንት ጊዜ ደም ይፈሳል? ኤርትራውያን ስንት ጊዜ ይሰቃያሉ? ኤርትራ ብዙ ጊዜ ነው የተሰቃየችው ከኢትዮጵያ በሚነሱ ኃይሎች። ይህንን ስል መንግስታቱን ማለት ነው፣ ህዝብ አይደለም። አፄ ኃይለስላሴ ያንን የፌዴሬሽን እንትን ሲያፈርሱ አንዱ የመጀመሪያው crisis trigger ያደረገበት ጊዜ ነው። ከዛ በኋላ የኮሎኔል መንግስቱ መንግስት ደግሞ ያው ብዙ ነገር ተበለሻሸ። እዛ ላይ በጣም በሚያሳዝን ሁኔታ ደግሞ አብረው ታግለው የመጡት እንኳን ህወሓቶች በኤርትራ ላይ ጀርባቸውን ያዞሩት እና ምናልባትም የከፋውን አደጋ እንትን ያሉት እነሱ ናቸው። ኤርትራም ከእንደዚህ አይነት ሰቀቀን መውጣት አለባት። ከእንደዚህ አይነት ሰቆቃ መውጣት አለባት። ኢትዮጵያም ለኤርትራ blessing ነች፣ በብዙ መልኩ blessing ነች። እና ሁለቱ ሀገሮች የወታደራዊ ስምምነት፣ የፖለቲካ አንድነት ብዙ ጊዜ አሁን የምታወራው አይደለም።
በአንድነት
ምክንያቱም ጊዜ ይፈልጋል። ከሆነም ለዛም ማሰቡም አስፈላጊ ላይሆን ይችላል። Because ህዝቡ እንደፈለገ ከገባ፣ ከወጣ፣ ከተናበበ፣ ከተፋቀረ መስመሩ ትርጉም አልባ ይሆናል። ድንበሩ ትርጉም አልባ መስመር ነው የሚሆነው። እየሆነም ነው። አሁን የጦርነት ባይኖር ኖሮ ከጦርነት በፊት የነበሩት አዝማሚያዎች የሚያሳዩት ይሄንን ነው። So እኛ ኤርትራ ላይ ብዙ stake አለን፣ በጣም ብዙ stake አለን። ቀይ ባህር ጋር ነው ያለችው ኤርትራ። ስለዚህ ይህንን ያገናዘበ ልዩ diplomatic status ያላት አገር መሆን አለባት ለኢትዮጵያ። Because ኤርትራ በጣም ትልቅ advantage አለ። የ advantage ኡን ያክልም አደጋ አለ። By the same token ለኤርትራም ይሄ ነገር ነው ያለው። ኤርትራም ኢትዮጵያን ወደ ራሷ advantage መውሰድ የምትችል
ስለዚህ መደጋገፍ ላይ መሰረት ማድረግ አለበት ነው።
እና ይሄ የጸረ ህወሓት ዘመቻው የፈጠረው አንድ ትልቅ አጋጣሚ አለ። ይህንን አጋጣሚ እዚህ ላይ መስራት ያስፈልጋል። ፈጥኖ ወደኋላ መመለስ የለብንም። ምክንያቱም አካባቢያችን ሲተራመስ የኖረ ነው። ሰላም እንዳናገኝ ደግሞ የሚጥሩ የውጭ ኃይሎች አሉ። ይህንን በቃ ተግተው የሚሰሩ የሚታወቅ ነገር ነው። እድል ቢያገኙ ኖሮ በወልቃይት ቢገቡ ህወሓትን እስትንፋሱን ያራዝሙለት ነበር። ማሸነፍ አይችልም ህወሓት፣ ግን ችግሩ ይራዝማል። ይህንን በጋራ ነው ሁለቱ ሀገሮች የፈቱት። ይሄ ነገር መቀጠል አለበት እዚህ ላይ። እና የኢትዮጵያ ህዝብ መንግስትም ለኤርትራ መንግስትና ህዝብ በተለይ ሰራዊቱ ከመከላከያ ሰራዊት ጎን ቆሞ ህወሓትን
ማሰብ
Quill.com, delivering rewards, gifts, and coupons daily. For your office supplies, don't settle.
Right oil, right filter, right price. Every day.
እዚህ ጋር ግን ብዙ ጊዜ አይተህ ከሆነ በተለይ በዚህ በጦርነቱ ውስጥ የኤርትራ ተደጋግሞ ስሟ ይነሳል። ውጭ ምዕራባውያንም ስሟን ያነሳሉ። የህወሓት ሰዎችም ኤርትራ ትውጣ፣ ኤርትራ ትውጣ የሚለው ነገር ተደጋግሞ ይነሳል። አሁን እንኳን በዚህ ጦርነት ውስጥ የኤርትራ ሰራዊት ስለመግባቱ ምንም ማስረጃ በሌለበት ሁኔታ የኤርትራ ጦር ገብቷል ተብሎ ተደጋግሞ ይነሳል። በዚህ ሳምንት ደግሞ አንድ የክፍለ ጦር አመራር ነው እንደዚህ ተማረከ ተብሎ ቀርቦ ነው።
የውሸት።
እንደውም ሰውየው ነጋዴ ነው የተባለው፣ እና ለምንድን ነው ኤርትራን ሁል ጊዜ የዚህ ጉዳይ አካል እንድትሆን የሚፈልጉት በ TPLF በኩል?
ሌላ ሰው ነው የተገኘው። ህወሓቶች አዲስ አበባ እንገባለን ብለው ነው እንግዲህ መከላከያን አጥቅተው ከሰሜን campaign የጀመሩት። Completely ያላዩትና ያላስተዋሉት ነገር ኤርትራ እዛ ውስጥ ምን ቦታ ይዛ ልትመጣ እንደምትችል፣ ይህንን ግጭት እንዴት ልታየው እንደምትችል፣ ቆማ ታየዋለች ወይስ ቁጭ ብላ ትጠብቃለች? ይህንን completely miss አድርገውታል ህወሓቶች። ምክንያቱም ኤርትራ የህወሓት እንቅስቃሴዎች ኤርትራ በጣም ያሳስባታል። ኢትዮጵያ ለኤርትራ threat እንዳልሆነች፣ ወገን እንደሆነች፣ ወዳጅ እንደሆነች ታይቷል። በተለይ ከዶክተር አብይ የስልጣን ዘመን በኋላ ማለት ነው። Whereas ግን ህወሓት ውስጥ የነበረው ቋጠሮ እንዳለ ነው ያለው። ስለዚህ ይሄ ነገር treat መደረግ እንዳለበት፣ እንደውም ታስታውስ ከሆነ ፕሬዚደንት ኢሳያስ ስለ ባድመ ጉዳይ አሁን አያስቸኩለንም፣ እኛ ቀስ ብለን እናገኘዋለን። Already የኛ እንደሆነ እናውቃለን። 20 ዓመት ጠብቀናቸዋል። ይመጣል፣ የትም አያመልጥም። ነገር ግን አሁን እኛን የሚያሳስበን ኢትዮጵያ ውስጥ ያለው ችግር ነው። ኢትዮጵያን ሊበትን የሚችል አደጋ አንዣቦ ነው ያለው። ስለዚህ ይህንን tackle ማድረግ አለብን። ይሄ እኛን affect ያደርገናል sooner or later ብለው አስቀድመው እንደውም ያንን የባድመ ጉዳይ እንትናቸው አይደለም። ስለዚህ የኢሳያስ አቅም ይታወቃል፣ ሀሳባቸውም ይታወቃል። ሰውየው ደግሞ ያሰቡትን ሳይፈጽሙ የማይተኙ ሰው ናቸው። ባህሪያቸው፣ ስነ ልቦናቸው እንደዚህ አይነት ጥንካሬ ያለው እንትን፣ ህወሓቶች ይህንን ያውቁታል፣ ይፈሯቸዋል። ስለዚህ ይህንን ግን አላሰቡትም። በጦርነቱ ጊዜ ኤርትራ ወደ ጦርነቱ ትገባለች የሚል ምንም አይነት ግምት አልነበራቸው። ግን መከላከያ ወደዛ ሲገባ፣ የመከላከያን handle ሲያደርጉ ኤርትራውያን በዛ ውስጥ እንግዲህ በነበረው እንትን ግርግሩ ሲመጣ ኤርትራ ባድመ አካባቢ ያለውን እንትን መቆጣጠር ነበረባት። ምክንያቱም መከላከያውን እዛ አካባቢ እንትን ሆነዋል፣ ተበታትነዋል። መከላከያ እንደዛ ከተበታተነ ጥሩ ሁኔታ ላይ አይደለም ያለው። ያንን ክፍተት ለመሸፈን ስትገባ ተወረረን አይነት ነገር መጣ። ከዛ ሚሳኤል የመተኮስ አይነት ነገር መጣ እና ይህንን ህወሓቶች ይፈሩታል፣ ደግሞም ያውቃሉ። ኤርትራ ባትሳተፍ ኖሮ የተሻለ እድል እንዳላቸው የማሸነፍ ያውቁታል። እና ከኋላ ነው ያው ወገባቸው ነው ማለት የተመታው።
የተመታው። እዚህ ጋር ግን ያው የኢትዮጵያ የመከላከያ ሰራዊት ከወደኋላ በጥንትም ብናይ፣ በመካከልም ብናይ፣ ዛሬም ብናይ ለሀገሩ የሚሞት ጀግና ወታደር፣ በጣም ወጣቶች ለሀገራቸው ህይወታቸውን የሚሰጡ በርካታ ጀግና ወጣቶች ያሉበት ስብስብ ነው የኢትዮጵያ መከላከያ ሰራዊት። አሁን ደግሞ ከእሱ ከመከላከያ ሰራዊት በላይ ሌሎች ኃይሎች አሉ። የአማራ ልዩ ኃይል አለ፣ የኦሮሚያ ልዩ ኃይል አለ፣ ሌሎች በልዩ ኃይል ደረጃ ሀገራቸውን የሚጠብቁ አሉ። በአማራ ክልል ደግሞ በፋኖነት ተደራጅተው እንደዚሁ ትልልቅ ጀብዶች እየሰሩ ያሉ፣ ሀገራቸውን እየተከላከሉ ያሉ በሺዎች ምናልባትም በሚሊዮኖች የሚቆጠሩ ወጣቶች እንዳሉ እናምናለን። እነዚህ ወጣቶች ደግሞ እና የኢትዮጵያ መከላከያ ሰራዊት በጥምረት የሚሰሩት ስራ አይደለም አሁን ላለው፣ አሁን ለገባንበት ጦርነት ለሌላም የሚበቃ ኃይል እንደሆነ ይታመናል። ግን እንደ ህወሓት ገፍቶ ወደ አዲስ አበባ ቢመጣ ኤርትራ ዝም ብላ የምታየው ይመስላል?
ማለት ይሄ ነው የሚያስቡት ብሎ ለመናገር አይቻልም። እንደሚያስቡ አታውቅም። ግን ሁኔታዎቹ የሚያሳዩ ግን ኤርትራ ህወሓት እንደገና ተመልሶ ስልጣንን መያዝና እንደገና ራሱን አቋቁሞ ያንን አቅም ይዞ ከመጣ ለኤርትራ ስጋት እንደሆነ ያውቃሉ። ስለዚህ እንዲህ አይነት አስቸጋሪ ድርጅት በራፋቸው ላይ ሆኖ ከአቅም በላይ ሲያብጥ ማየት አይፈልጉም። ማድረግ የሚችሉትም ማድረግ አለባቸው። የዋህነትም ነው። ብዙ ጊዜ ምዕራባውያን እኛ በር ድረስ መጥተው በሌሎች ሀገር ጉዳዮች ይናጫሉ አይደለም። በርህ ላይ ያለው እየነገረ ነገ መጥቼ ባህር በርህን ወስዳለሁ እያለ ሁሌ የሚፎክርብህን ጠላት አቅም ሲገነባ ዝም ብለህ አታየውም። ስለዚህ ዝም ሊሉ አይችሉም። የሚሉት ያደርጋሉ።
የሚያደርጉትን
ግን ምንድን ነው፣ ያው if ብለን ነው ይህን ጥያቄ የምናነሳው። ህወሓት ያ አቅም የለውም። ችግር የመፍጠር አቅም አለው። ያው ችግር እየፈጠረ ነው፣ ግን እየተገዘገዘ ነው።
በዚህ በዲፕሎማሲ ውስጥ አሁን የኬንያው ፕሬዚዳንት፣ የአፍሪካ ህብረት እንዲህ እንዲህ አይነት ሙከራዎች አሉና የድርድሩ የጦርነቱ መስመር አሁን እስካሁን ያወራነው ነው። የድርድሩስ መስመር ምንድን ነው? ድርድሩንስ ተገን አድርጎ መስራት የሚታሰብ ምንድን ነው? ሳቦታጆች አሉ የሚሉ ሰዎች አሉ። በተለይ ምዕራባውያን የኬንያውን የቀድሞ ፕሬዚዳንት ኡሁሩ ኬንያታን ወደ ድርድሩ ማስገባት እና ከጉዳዩን ከኦባሳንጆ ከአፍሪካ ህብረት በሆነ መንገድ የማውጣት ነገር አለ የሚባል ነገር አለ እና መንግስት ደግሞ ከአፍሪካ ህብረትና ከኦባሳንጆ ከሚመሩት እንትን ውስጥ መውጣት እንደሌለበት ተደጋጋሚ ተገልጿል። ምንድን ነው ያንተ intake ልልህ ነው?
Normally ያው ድርድር ሲካሄድ ተደራዳሪዎቹ አካሎች አደራዳሪ ይመርጣሉ። ብዙ ጊዜ ይሄ የተለመደ ነው። ግን እንዳይኖር ደግሞ የምትፈልገው እንትን አለ፣ አደራዳሪ አለ። ህወሓት ግን በዚህ አጋጣሚ አንድ ሰሞኑን ያሳየው interest አለ፣ ሰምተህ ከሆነ አላውቅም። የአፍሪካ ህብረት፣ አቶ ጌታቸው ነው የተናገሩት። የአፍሪካ ህብረት አቅም የለውም፣ ጥርስ የለውም፣ ጥርስ የሌለው አንበሳ ነው። ከሁለቱ ተደራዳሪ አካሎች መካከል አንዱ commitment ኡን ባያከብር፣ ግዴታውን ባይወጣ AU አንገቱን ይዞ ማስገበር አይችልም ያንን አካል። ስለዚህ ሌላ ይሄ አቅም ያለው አደራዳሪ መካከላችን ይግባ ነው። ይሄ ማለት ያው ምዕራባውያን ይምጡ ነው። ይሄ ደግሞ curse ነው። ማንም መንግስት ሊቀበለው አይችልም። Because አሁን አፍሪካ ራሳቸውን የአፍሪካ ሀገሮች የራሳቸውን ችለው የራሳቸውን ችግር መፍታት አለባቸው። ምዕራባውያን ጣልቃ መግባት እንደሌለባቸው ይሄ ተቀምጧል። ስለዚህ የአፍሪካ ህብረትን አይደለም የሀገሪቱን ህገ መንግስት ጥሶ ጦርነት የከፈተው ህወሓት ነው። አሁንም ለህግ አልገዛም፣ ትጥቅ አልፈታም የሚለው እሱ ነው። ስለዚህ ግን ይህንን እንኳን ታሪኩን ይዞ አሁን ደግሞ ምዕራባውያን ሊያስገባና እንትን ሊል ይፈልጋል። ባለፈው አውርተነዋል፣ ታስታውስ ከሆነ የአሜሪካ መንግስት TDF የትግራይ ወታደራዊ ኃይልን መከላከያ ኃይልን ማገዝ አለበት የሚል መግለጫ አውጥተው ነበር እና
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።